ብዙ ነገር አሳልፋችኋል ከሩታዬ ጋር፣ ብዙ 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 challenge አሳልፈን ነው እዚህ ደረጃ የደረስነው። Family ዎች እናንተም ታውቃላችሁ፣ የአብርሽና የሩታ ግንኙነት ሁላችሁም ታውቃላችሁ። የሚካድ ነገር አይደለም። በቃ የአብርሽና የሩታ የሚካድ ነገር አይደለም። ብዙ ውጣ ውረድ፣ ብዙ ውጣ ውረድ አሳልፈው እዚህ ደረጃ የደረሱ ሰዎች ናቸው እና ይህ ነገር ደግሞ ሩታዬ አብርሽዬ ይህ ነገር ሊበግራችሁ አይገባም። እናንተ በጣም ትልቅ ሰዎች ናችሁ። ከእናንተ ብዙ ነገር እንጠብቃለን እና በጣም ስሜታዊ እና ስሜታዊ ሲሆን ደግሞ የሚያደርገው ነገር አያውቅም እንጂ ሩታን የማስወጣት ድፍረት ወይም ደግሞ አቅም ኖሮት አይደለም። እኔ የምሬ ነው፣ እግዚአብሔር ነው የምላችሁ። ሩታ መቼም ቢሆን ከቤት አያስወጣትም። ግን በዛን ሰዓት የተሰማው ስሜት ነው። በቃ ዳኒ ሮያል ቤቱ ገብቶ ሲያየው በጣም ነው የደነገጠው። ተነጣጥላችሁ ሳይ ወይ ደግሞ አንቺ ከሌላ ሰው ጋር ሳይሽ እኔ እግዚአብሔርን ነው የምልሽ፣ እግዚአብሔርን በጣም በጣም ነው የሚደብረኝ፣ በጣም ማለት ነው። ቆም ብለህ አስብ። ወዴት እየሄድኩ ነው? ምን አስቤ ነበር? ከሩታዬ ጋር ምን እንሰራ ነበር ብለህ አስብ። ምክንያቱም እኔ የነገርከኝ ነገር ስላለ ነው። ከሩታዬ ጋር ብዙ ነገር ትሰራለህ። አሁንም ቢሆን ያ ነገር ትሰራዋለህ፣ ታሳካዋለህ። ወንድሜ እኔ በአንተ እምነት አለኝ እና ታሳካዋለህ። ሩታዬ እንደዛው። ሰላም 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 ሰላም፣ ውድና የተከበራችሁ የኛ family ዎች ቤተሰቦች እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። እንግዲህ ቤተሰቦች ዛሬ ወደ እናንተ ብቻ መጥቻለሁ። በዚህ ሰሞን እየተፈጠረ ያለው ነገር ሁላችሁ አይታችኋል ብዬ አስባለሁ። በውስጥ መስመርም እየደወላችሁ ያላችሁ ሰዎች አላችሁ፣ ያላነሳሁላችሁ በውስጥ መስመርም እንደዛውም ያላወራኋችሁ ሰዎች አላችሁ እና ማወራበት ጊዜ ላይ ስላልነበርኩ ነው። በጣም ይቅርታ። ደውላችሁም ያልመለስኩላችሁ ሰዎች በጣም በጣም ይቅርታ፣ ለእናንተ በጣም ይቅርታ መጠየቅ እፈልጋለሁ። በመጀመሪያ እንግዲህ ቤተሰቦች ዛሬ ወደ እናንተ ልመጣበት የቻልኩት ምክንያት በመጀመሪያ comment የምትጽፉ ሰዎች መጀመሪያ ለእናንተ ልናገር። Comment የምትጽፉ ሰዎች አብርሃምን ደግፋችሁ ምጽፉ አላችሁ፣ እንደዛውም ደግሞ ሩታን ደግፋችሁ ምጽፉ ሰዎች አላችሁ። እኔ ስለ ዳኒ ሮያል ላወራ ነው የመጣሁት። ምክንያቱም እኔ ዳኒ ሮያል አላውቀውም፣ እንደዚህ በአይን ነው የማውቀው እንጂ ይሄን ያክል አላውቀውም ዳኒ ሮያልን። ስለ አብርሽና ስለ ሩታ ላወራችሁ ነው ዛሬ የመጣሁት። አብርሃምን እንደነገርኳችሁ አብርሃምን ደግፋችሁ ሩታንም ደግፋችሁ የምታወሩ ሰዎች አላችሁ እና ለእናንተ ልላችሁ ፈልገው ነገር አለ ዛሬ። ከዚህ በፊት እንደዚህ አይነት ቪዲዮ ሰርቼ አላውቅም። ከእናንተ ጋርም እንደዚህ አይነት ነገር ሰጣ ገባታ ውስጥ ገብቼ አላውቅም። ብቻ ዛሬ ወደ እናንተ የመጣሁት ምክንያት ለሁለት ነገር ነው። አንደኛ ስለነ አብርሽና ስለነ ሩታ ያለው ነገር ላሳውቃችሁ ነው። ሌላው ደግሞ ስለ እናንተ ላወራ ነው። ምክንያቱም አብርሽና ሩታ ፍቅረኛሞች ናቸው። ሊጋቡ ትንሽ ወር ትንሽ ወር ማለት ነው ሊጋቡ ትንሽ ወር የቀራቸው ፍቅረኛሞች ጥንዶች ናቸው እና በዚህ መሃል ያልታሰበ ክስተት ተፈጠረ። ያው እናንተም እንዳያችሁት እኔም ልክ እንዳየሁት ማለት ነው እና እንደሰማ ነው ማለት ነው። እና ቤተሰቦች ሁላችንም ያላሰብነው ነገር ነው ያየነውም የገጠመንም። ግን መጀመሪያ ለእናንተ የምናገረው ነገር ምንድነው? Comment የምትጽፉ ሰዎች እባካችሁ እባካችሁ comment ስትጽፉ አስተውላችሁ ጻፉ። የምሬ ነው፣ እግዚአብሔር ነው እላችሁ። እግዚአብሔር comment ስትጽፉ አስተውላችሁ ጻፉ። እንደመጣላችሁ አትጻፉ comment። አሁን እኔ አብርሃም ጋር ጥፋት የለም አይደለም፣ ሩታ ጋር ጥፋት የለም አይደለም። እኔ አጠገባቸው ነው ያለሁት። ምናልባት በቪዲዮ አላያችሁም ሊሆን ይችላል እንጂ አለው ከነሱ ጋር ነው ያለው። ግን አብርሃም ጥፋተኛ ነው፣ ሩታም ጥፋተኛ ነች። በሁለቱም ጥፋት አለ፣ የማይካድ ማለት ነው። እንዳያችሁት እንደሰማችሁት ሁለቱም ጋር የማይካድ ጥፋት አለ። ግን በዚህ መሃል ገብታችሁ እናንተ comment ላይ አንድ ሰውን ወግናችሁ የምታወሩ ሰዎች ይቅርባችሁ፣ ወይም ደግሞ comment አትጻፉ። ከዚህ በፊት ብዙ ቀን ተናግረናል፣ የሚያስጠላ comment አትጻፉ ብለናል። ግን አሁንም comment እንዳትጽፉ በቃ በሁለታቸውም ጋር፣ ምክንያቱም እነሱ ነገ ይታረቃሉ፣ ነገ አንድ ላይ ይሆናሉ። የምትቀሩት እናንተ ናችሁ፣ መሀል ላይ የምትቀሩት እናንተ ናችሁ። ስለዛ ቤተሰቦች እንደነገርኳችሁ comment አትጻፉ። አብርሃም ጋር በጣም በጣም ማየውን ማየውን ጥፋት አለ፣ ሩታ ጋርም እንደዛው ማየውን ማየውን ጥፋት አለ። ሁለቱም ጋር የሚያስጠላ ጥፋት አለ እና ቤተሰቦች ሁሉም ነገር ግን ለማስተካከል እየሞከርን ነው። ሁለቱም ጋር ጥፋት አለ፣ አብርሃም ጋርም ሩታ ጋር ሁለቱም ጋር ጥፋት አለ። ሁሉም ነገር ለማስተካከል እየሞከርን ነው።
ሁላችንም ማለት ነው ቁጭ አላልንም። ምናልባት ቪዲዮ አላያችሁም ሊሆን ይችላል፣ ወይም ደግሞ ቪዲዮ ላይ ወጥቼ አላያችሁም ሊሆን ይችላል። አብርሃምንም እያወራሁት ነው፣ ሩታንም እያወራኋት ነው። እና ቤተሰቦች በቅርቡ ሁሉም ነገር ይስተካከላል ብዬ ተስፋ አደርጋለሁ። እኔ እንጃ ብቻ ያለው ነገር በጣም ከባድ ነው የሚሰማው። አብርሃም የሚያወራው ነገር፣ ሩታ የምታወራው ነገር በጣም ከባድ ነው። አንዳንዴ አስታራቂ ስትሆኑ ከሁለቱም ወገን የምትሰሙት ነገር ይከብዳችኋል እና እኔ ያ ነገር ነው የተሰማኝ። ሩታ የምትናገረው የራሷ ስሜት አላት፣ አብርሃም የሚናገረው የራሱ ስሜት አለው እና ሁለቱ ላይም ደግሞ አትፈርዱም። ሩታ ላይም አትፈርዱም፣ አብርሃም ላይም አትፈርዱም። ምክንያቱም ሁለቱም የየራሳቸው እውነታ አላቸው። ሩታንም ስታወራት የራሷ እውነት አላት፣ አብርሽንም ስታወሩት የራሱ እውነት አለው እና እኔ አሁን ማንንም ልደግፍ አይደለም የመጣሁት፣ ሩታንም ልደግፍ አይደለም፣ አብርሃምንም ልደግፍ አይደለም የመጣሁት። ሁለቱንም እየተናገርናቸው ነው። አብርሃምንም ሩታንም እየተናገርናቸው ነው። በቅርቡ ሁሉም ነገር ተስተካክሎ የምናየው ይሆናል። ፈጣሪ ካለ ሁሉም ነገር ይስተካከላል። ሌላው ደግሞ አብርሽ ብዙ ነገር አሳልፋችኋል ከሩታዬ ጋር፣ ብዙ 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 challenge አሳልፈን ነው እዚህ ደረጃ የደረስነው። Family ዎች እናንተም ታውቃላችሁ የአብርሽና የሩታ ግንኙነት ሁላችሁም ታውቃላችሁ። የሚካድ ነገር አይደለም። በቃ የአብርሽና የሩታ የሚካድ ነገር አይደለም። ብዙ ውጣ ውረድ፣ ብዙ ውጣ ውረድ አሳልፈው እዚህ ደረጃ የደረሱ ሰዎች ናቸው እና ይህ ነገር ደግሞ ሩታዬ አብርሽዬ ይህ ነገር ሊበግራችሁ አይገባም። እናንተ በጣም ትልቅ ሰዎች ናችሁ። ከእናንተ ብዙ ነገር እንጠብቃለን። በምንም ታምር እናንተ ተለያይታችሁ ማየት አንፈልግም። በምንም ታምር የእናንተ ደስታ የኛ ደስታ ነው፣ የእናንተ ሀዘን የኛ ሀዘን ነው እና ሁሌም ቢሆን ደስታችሁ ነው ማየት የምንፈልገው። እኛ ከመች ለመች ተጋባችሁ፣ ከመች ለመች ልጅ ወለዳችሁ ብለን እያሰብን በመሃላችሁ ይህ ነገር እንዲፈጠር አንፈልግም እና ሩታዬም አውርቼሻለሁ አውቃለሁ። ምናልባት ግን ይህንን ቪዲዮ እያየሽው ከሆነ ሁሉም ነገር ይቅር ለእግዚአብሔር ተባብላችሁ አንድ ላይ ብትሆኑ ቢሻለው ለእናንተም ለኛም ለራሳችሁ ሕይወትም ያዋጣችሁ ይቅር ለእግዚአብሔር ተባብላችሁ አንድ ላይ ብትሆኑ ነው የሚሻለው። አብርሃም እል ምንም አያደርግም። እል በጣም መጥፎ ነው። አሁን በመሃላችሁ የገባው ሴጣን ነው እና በመሃላችሁ የገባው ሴጣን አስወጥታችሁ ይቅር ለእግዚአብሔር ተባብላችሁ እንደ መጀመሪያው እንደ ፍቅር ታውቃላችሁ ከና በእናንተ ብዙ ሰው እንደሚማር በእናንተ ፍቅር ብዙ ሰው እንደተማረም ታውቃላችሁ። እና ይህንን ሁሉ ነገር እያወቃችሁ ይህንን ማድረጋችሁ ተገቢ አይደለም። ሩታዬም አብርሽዬም በጣም በጣም ነው የምወዳችሁ። ዛሬ ይህንን ቪዲዮ ልሰራ የተገደድኩት አንደኛ በሚለቀቅበት ቪዲዮ comment ሳነብ የሚያስጠላ የሚያስጠላ comment አብርሃምን እየሰደቡት እንዲሁም ሩታን የሚሳደብ አለ እና ለዛ ነው ይህንን ቪዲዮ ዛሬ ልሰራ የመጣሁት። እና ሩታንም አብርሃምንም ደግሞ እኔን እያያችሁኝ ከሆነ፣ ሁለታችሁም እያያችሁኝ ከሆነ የምሬ ነው የምሬ ነው። ፍቅራችሁ በጣም ነው የሚያስቀናው። ብዙ ነገር አሳልፋችኋል። ብዙ ነገር አሳልፋችሁ ነው እዚህ ደረጃ ላይ የደረሳችሁት እና በቃ ሁሉም ነገር ትታችሁት አንድ ላይ ነው እንጂ መቼም መቼም ቢሆን እናንተ ተለያይታችሁ እኛ ማየት አንፈልግም። በምንም ታምር ማለት ነው። እናንተ ተለያይታችሁ በምንም ታምር ማየት አንፈልግም። እና እንደነገርኳችሁ comment የምትጽፉ ሰዎች፣ እናንተም comment የምትጽፉ ሰዎች ነገሮችን አገናዝቡ። Comment ከመጻፋችሁ በፊት አገናዝቡ። አብርሃም ለምን እንደዛ እንዳደረገ፣ ሩታ ለምን እንደዛ እንዳደረገች አላወቃችሁ ገብቶ ወይም ደግሞ አልተረዷችኋቸው፣ እነሱን አልተረዳችሁ፣ መረዳት አልቻላችሁም። አብርሃም በዛ ሰዓት ከቤት ሲያስወጣት ስሜታዊ ሆኖ ነበር። ስሜታዊ ሆኖ ነው ሲያስወጣት የነበረው እና በጣም ስሜታዊ እና ስሜታዊ ሲሆን ደግሞ የሚያደርገው ነገር አያውቅም እንጂ ሩታን የማስወጣት ድፍረት ወይም ደግሞ አቅም ኖሮት አይደለም። እኔ የምሬ ነው፣ እግዚአብሔር ነው የምላችሁ። ሩታ መቼም ቢሆን ከቤት አያስወጣትም። ግን በዛን ሰዓት የተሰማው ስሜት ነው። በቃ ዳኒ ሮያል ቤቱ ገብቶ ሲያየው በጣም ነው የደነገጠው። እኔም በሰዓቱ በአብርሃም ቦታ ብሆን በጣም በጣም ነው የምደነግጠው። ምክንያቱም ዳኒ ሮያል እንደዛ እያላት ጭራሽ ደግሞ አበባ ይዞላት መጥቶ ቤት ውስጥ ሲያይ ምክንያቱም እኔ በአብርሃም ላይ አልፈርድም። ያ ማለት ግን በሩታ ላይ እየፈረድኩኝ አይደለም። ግን ሁላችንም ለመረዳት እንሞክር፣ አብርሃምንም ሩታንም ለመረዳት እንሞክር። የምሬ ነው የምሬ ነው። ከመፍረዳችን በፊት ሁሉም ነገር እናገናዝብ እና ቤተሰቦች አብርሃም መቼም መቼም ቢሆን ከቤት አያስወጣት። የምሬ ነው፣ ከቤት አያስወጣት። እኔ እርግጠኛ ነኝ ሩታ በወጣችበት በዛች ደቂቃ ውስጥ ጸጸት ነው የሚገለው ልጁ። የምሬ ነው። በጣም ነው የሚጸጸተው። ምክንያቱም አብርሃም በጣም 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 ነው የሚያፈቅራት ከምላችሁ በላይ ማለት ነው። እና የምታፈቅሩት ሰው ደግሞ እንዲሁ በአንዴ ወይም ደግሞ ከቤት የምታስወጡት ወይም ደግሞ የምትለዩት ነገር አይደለም። ማፍቀር በጣም ከባድ ነገር ነው። አፍቅሮ ደግሞ መለያየት በጣም ከባድ ነገር ነው። ይህ በደቂቃ ውስጥ ተለያይቶ የሚቀር ነገር አይደለም። ቤተሰቦች፣ ዛሬ የመጣሁላችሁ ነገር ለዚህ ነገር ነው። አብርሽዬም ሩታዬም እኔ በጣም ነው የምወዳችሁ። የሁለታችሁም ወንድማችሁ ነኝ፣ ኤፍሬም ነኝ እና ደስታችሁ ደስታዬ ነው። ቅድም እንዳልኳችሁ ሀዘናችሁ ሀዘኔ ነው እና መቼም ቢሆን ደግሞ ተጣልታችሁ ማየት አንፈልግም። መቼም ቢሆን ማለት ነው። መቼም ቢሆን ተጣልታችሁ ማየት አንፈልግም። ምክንያቱም እኛ ብዙ ከእናንተ የምንጠብቀው ነገር አለ። ብዙ ነው ገና ያልሰራችሁት ስራ አለ። እንዲህ አብርሽዬ ስንት ነገር ከሩታዬ ጋር ለኔ ራሱ እኮ ታማክሬ ነበር አይደል? ስንት ነገር እሰራለሁ ብለህ ከሩታዬ ጋር ስንት ነገር አለክ እና ይህ ነገር ደግሞ በአንዴ እንደዚህ መደረጉ ተገቢ አይደለም እና ቆም ብለህ አስብ አብርሃም፣ ቆም ብለህ ረጋ ብለህ ምን እያደረኩ ነው? ምን እየተፈጠረ ነው? ምን እየተካሄደ ነው ብለህ አስብ። ሩታዬም እንደዛው ቆም ብላችሁ እስቲ ለራሳችሁ ጊዜ ስጡ። ለተፈጠረው ነገር ሳይሆን የተፈጠረው ነገር እርሱትና እስቲ ምን እየሆንኩ ነው? እኔና አብርሽ ምን ሀሳብ ነበረን? የወደፊታችን ምን አቅደን ነበር? ምን ልናደርግ ነበር? ምን ልንሰራ አስበን ነበር የሚለው ነገር አስቡ እና ያ ነገር ስታስቡ እርግጠኛ ነኝ ወደ መታረቁ ወይም ደግሞ ሰላም ወደ መፍጠሩ ትመጣላችሁ። የሰው ልጅ ሁሌም ቢሆን ቆም ብሎ ማሰብ ነው። አንዳንዴ በችኮላ በችኮላ ብዙ ነገር እናበላሻለን። እኔ እንጃ እኔ ቸኩሎ እንትን ያለ ሰው የለም እና አሁን የምላችሁ ነገር ቆም ብላችሁ አስቡ። አብርሃም ወንድሜ ብዙ ስራ ትሰራለህ ከዚህ በኋላ፣ ብቻህን ግን አይደለም። ማሳካት የምትችለው ከሩታዬ ጋር ነው። ሁሉም ነገር ማሳካት የምትችለው ከሩታዬ ጋር ነው። ሩታ ስትኖር ነው ያንተ ስኬት የሚሳካው። ሩታዬም እንደዛው የአብርሽ ስኬት የሚሳካው ከአንቺ ጋር ሲሆን ነውና ሁለታችሁ አንድ ላይ መሆናችሁ በጣም በጣም አስፈላጊና ወሳኝ ነገር ነው። እኔ እንጃ ተነጣጥላችሁ ሳይ ወይ ደግሞ አንቺ ከሌላ ሰው ጋር ሳይሽ እኔ እግዚአብሔርን ነው የምልሽ፣ እግዚአብሔርን በጣም በጣም ነው የሚደብረኝ፣ በጣም ማለት ነው። ከአብርሽ ተለይተሽ ሳይሽ በጣም ነው የሚደብረኝ። አብርሽዬም እንደዛው ከሩታዬ ተነጥለ ሳይክ በጣም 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 ማለት ከምልህ በላይ በጣም ይደብረኛል፣ ይከፋኛል። ሩታዬ በጣም ነው የምወዳት። ከአንተ በምንም ታምር ተነጥላ ማየት አልፈለግም። ሁለታችሁ አንድ ላይ ሆናችሁ ትልቅ ደረጃ ትልቅ ስኬት ላይ ደርሳችሁ ማየት ነው የምፈልገው። አብርሽዬ ቆም ብላችሁ አስቡ። ሁሉም ነገር ይስተካከላል። ሁሉም ነገር ለበጎ ነው። ሁሉም ነገር ማለት ነው። እናንተ ስትኖሩ፣ እናንተ አንድ ላይ ስትሆኑ ነው ይህ ነገር ማለፍ የምትችሉት እንጂ በመለያየት አንድ ላይ ባለመሆን ምንም ነገር የሚደረግ ነገር የለም። ገብቶሃል አብርሽ? ይህ ነገር ደግሞ የመከርከኝ አንተ ነህ ራስህ ነህ። እኔ አሁን ታናሽ ነኝ። ታናሽ ወንድም ደግሞ እንደዚህ ሲል ይከብዳል አንተ አውቃለሁ። ግን ካንተ ደግሞ ተሽዬ ወይ ደግሞ ካንተ በልጬ አይደለም ይሄንን ነገር ሳወራ ማለት ነው። ይሄንን ቪዲዮ ምናልባት እያየው ከሆነ ማለት ነው ላብርሽ እያየው ከሆነ ካንተ በልጬ አይደለም። ምክንያቱም አንተ ከኔ ብዙ ነገር ትበልጣለህ፣ በእድሜ በእውቀት በብዙ ነገር ትበልጣለህ። ግን ዛሬ ላይ በደረስኩበት ደረጃ ብዙ ነገር ስላሳለፋችሁ መለያየታችሁ ለኔ ከበደኝ። እኔ እንጃ ተለያያችሁ ብዬ ራሱ ባላወራ ደስ ይለኛል። ምክንያቱም የተለያያችሁ የሚለው ነገር ለእናንተ አይመጥንም። ለአንተና ለሩታ መቼም ቢሆን አይመጥንም ተለያያችሁ የሚለው ቃል። እና አብርሽዬ ቆም ብለህ አስብ። ወዴት እየሄድኩ ነው? ምን አስቤ ነበር? ከሩታዬ ጋር ምን እንሰራ ነበር ብለህ አስብ። ምክንያቱም እኔ የነገርከኝ ነገር ስላለ ነው። ከሩታዬ ጋር ብዙ ነገር ትሰራለህ። አሁንም ቢሆን ያ ነገር ትሰራዋለህ፣ ታሳካዋለህ። ወንድሜ እኔ በአንተ እምነት አለኝ እና ታሳካዋለህ። ሩታዬም እንደዛው። እንጃ እኔ ስለ ሩታ እግዚአብሔር ነው የምላችሁ። እኔ አውርቼ አልጠግብም። በቃ ምን አይነት ልጅ ልበስላችሁ በጣም ደስ የምትልና እኔ እንጃ ለፍቅሯ ሟች የሆነች ልጅ ናትና አሁንም አሁንም ሩታዬ አሁንም ይሄ የገባው ሴጣን በመሃላችሁ የገባው ሴጣን ቆርጠሽ ቆርጠሽ አውጪ። ብዙ ነገር ደርስብሻል፣ ብዙ ነገር ተብለሻል። ይሄ ደግሞ አያቅትሽም ሩታዬ፣ የምሬ ነው እግዚአብሔርን ይሄ ነገር አያቅትሽም። ሁሉም ነገር ይስተካከላል። ሁሉም ነገር ለበጎ ነው። ነገ ታርቃችሁ አንድ ላይ ሆናችሁ ደስተኛ ሆናችሁ እንደማይ እኔ እርግጠኛ ነኝ፣ ባለሙሉ ተስፋ ነኝ። እና ሩታዬ ይሄ ነገር ደግሞ የምታሳኪው አንቺ ነሽ። አንቺ በጣም ጠንካራ ሴት ነሽ፣ ብልህ ሴት ነሽ። ማድረግ ያለብሽን ነገር ጠንቅቀሽ የምታውቂ ሴት ነሽ። እና ሩታዬ አብርሽ ስሜታዊ ሆኖ ነው በዛ ሰዓት ያደረገው ነገር ስሜታዊ ሆኖ ነው። ያ ወንድ ልጅ ደግሞ ታውቂያለሽ፣ ለወንድ ልጅ ባህሪ አበባ ምናምን ነገር ሌላ ሰው ይዞ ሲመጣ ያው ስሜታዊ ይሆናል። እና ሁላችንም አንፈራረድ፣ በቃ ይቅር ለእግዚአብሔር ተባብለን እሱ ነው ጥፋተኛ እኔ ነኝ ጥፋተኛ ምናምን ሳንባባል በቃ ይቅር ለእግዚአብሔር ተባብላችሁ ሁለታችሁም ብትታረቁና ደስታችሁ ቢመለስ፣ ሰላማችሁ ቢመለስ በጣም በጣም ደስተኛ ነኝ። በጣም ነው የምወድሽ ሩታዬ፣ ለአንቺ ቃላት የለኝም። እግዚአብሔር ከአብርሃም ደግሞ ተነጥለሽ ከሌላ ሰው ጋር እኔ ማየት አልፈልግም። የምሬ ነው። ከሌላ ሰው ጋር፣ ከአብርሽ ውጭ ከሌላ ሰው ጋር እንድትሆኚ አልፈልግም። ምክንያቱም የመጣንበት life አለ፣ የመጣንበት challenge አለ። ያ ሁሉ challenge አሳልፈን፣ ያ ሁሉ መከራ ተቋቁመን ዛሬ ደረጃ እዚህ ደረጃ ደርሰን ይህ ትንሽዬ ነገር ተፈጥሮ ተብሎ ይህ ሁሉ ነገር እስኪደርስ ድረስ መሆን የለበትም። እና አብርሽዬም ሩታዬም በመሃላችሁ ሶስተኛ ወገን አይግባ፣ በቃ አይግባ። ሁሌም ቢሆን በፍቅረኛሞች መሃል የሚበጠብጠው ሶስተኛ ወገን ነው እና ሶስተኛ ወገን አለማስገባት ነው። በምንም ታምር ሶስተኛ ወገን አለማስገባት። ሶስተኛ ወገን የገባ ቀን ነው ፍቅርም ትዳርም ሁሉም ነገር የሚበጠበጠው። እና ሩታዬ አብርሽዬ በፍቅራችሁ መሃል ማንንም አታስገቡ። ፍቅራችሁ ገና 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 እያበበ እያማረ ነው የሚሄደው። በዚህ የሚቋጭ ነገር አለ የእናንተ ፍቅር። እና ሩታዬ ሁሉም ነገር እንደነገርኳችሁ ነው። በጣም ነው የምወዳችሁ፣ በጣም ነው ማከብራችሁ። አብርሽዬ እወድሃለሁ። ብዙ ነገር አስተምረኸኛል። እንደዚህ እንዳወራ ራሱ ያደረከኝ አንተ ነህ እንጂ ቤተሰቦች ምናልባት ድሮ ቪዲዮ ስንሰራ ካያችሁ አንድ ደቂቃ ማውራት አልችልም ነበር። አንድ ደቂቃ ቆሜ እና ሁሉም ነገር ያስተማረኝ ወደ ሚዲያው ያመጣኝ አብርሃም ነው። እና አብርሽዬ ገና ግን ደግሞ ከአንተ ብዙ ነገር እማራለሁ፣ ብዙ ነገር ታስተምረኛለህ። አሁንም አስተምረኛል ወንድሜ፣ የኔ አባት ጥሩ ደረጃ እንድትደርስ ነው የምፈልገው። ያሰብከውን ሁሉ ተሳክቶልህ ደግሞ ጠንካራ ሰው ነህ፣ የስራ ሰው ነህ እና እንደ ዘመኑ ወጣት አይደለም፣ የስራ ሰው ነህ እና በርታ፣ ጠንክር። ሁሉም ነገር ይስተካከላል። ሁሉም ነገር እናስተካክለዋለን። ሁሉም ነገር ያልፋል። ይህ ጊዜ ያልፋል። ነገ የተሻለ ቀን ነው። ነገ ደስ የሚል ቀን ነው እና ሩታዬም እንደዛው በቃ በጣም ነው የምወድሽ። በጣም ነው በቃ እኔ እግዚአብሔር ነው የምልሽ። እኔ የወንድሜ በቃ የወንድሜ ሚስት ስለሆንሽ ወንድሜ በጣም እድለኛ ነው። ሩታ በማግኘትህ ደግሞ ነው በጣም በጣም እድለኛ ነህ እና ሩታዬ ወሬ አላብዛባችሁ። በእናታችሁ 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 ቶሎ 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 ታረቁልኝ። ቶሎ ማለት ነው ቶሎ ታረቁልኝ እንጂ እንደዚህ ሆናችሁ እኔ በምንም ታምር ማየት አልፈልግም። እናንተ በጣም ነው የምወዳችሁ። ደግሞ ቤተሰቦች ለእናንተ comment አትጻፉ ላልኳችሁ ለሁላችሁም comment ባትጽፉ ደስ ይለኛል። ምክንያቱም እነሱ ነገ ይታረቃሉ፣ ነገ ይስማማሉ፣ ደስተኛ ይሆናሉ። በመሀል የምትቀሩት እናንተ ናችሁ እና በዚህ ሰዓት ማንንም ወገናችሁ comment አትጻፉ። ብትችሉ ቪዲዮን ካያችሁ ቪዲዮ አይታችሁ ውጡ እንጂ comment አትጻፉ። ምክንያቱም እነሱ ነገ ሰላም ይሆናሉ፣ አይቀርም ደግሞ ሰላም መሆናቸው አይቀርም። እና ቤተሰቦች ለእናንተ ደግሞ ማለት ነው በቀጥታ መስመር እየደወላችሁ ቴሌግራም ላይ እንደዚህ ዋትሳፕ ላይ ሁሉም ላይ እየደወላችሁ ያልመለስኩላችሁ ሰዎች በጣም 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 ይቅርታ፣ በጣም ይቅርታ። ምን ለማለት ፈልጌ ነው፣ በጣም ስለጨነቀኝ ነው ያላነሳሁላችሁም ያልመለስኩላችሁ። ምን ማለት ለእናንተ ምን መልስ መስጠት እንዳለብኝ ግራ ስለገባኝ ነው ያላነሳሁላችሁ። ቴሌግራም ላይ ዋትሳፕ ላይ ሁሉም ላይ ያልመለስኩላችሁ መልስ ስላጣው ነው። አንስቼላችሁ ምን ልበላችሁ ስለጨነቀኝ ነውና የእናንተ ጭንቀት ሳያስጨንቀኝ ቀርቶ አይደለም ያላነሳሁላችሁ፣ ወይም ደግሞ ዝም ብዬ አልፌ አይደለም። እና በጣም እኔ ራሱ ማወራው ነገር ግራ ስለገባኝ ነው፣ ለእናንተ የምመለሰው ነገር ስለሌለ ነው ስልክ ያላነሳሁላችሁ። እና እወዳችኋለሁ፣ አከብራችኋለሁ። በቀጣይ ቪዲዮ በደስታ በደስታ እንደምመለስ እርግጠኛ ነኝ። አብርሽዬ ሩታዬ ታርቀው ሰላም ወርዶ እንደምመለስ እርግጠኛ ነኝ። እወዳችኋለሁ፣ አከብራችኋለሁ። ደህና ቆዩልኝ ቤተሰቦቼ።